ባሪያ ዳዊት እንዳለ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ እንዳለ፣ አቤቱ ስለ ስምህ እንደገና በጽድቅ መንገድ እንድትመራን፣ የወደቁ ሰዎች እንዲነሱ፣ የሳቱ እንዲመለሱ፣ የተሰበሩ እንዲጠገኑ፣ ያዘኑ እንዲጽናኑ፣ በጠላት የተወሰደባቸው ምርኮ እንዲመለስ፣ እግዚአብሔር ሆይ በዓይን አምሮት፣ በስጋ ፈቃድ፣ በዚህን ዓለም በመውደድ ጌታ ሆይ ያንተን ድምፅ ignore አድርገን ከቃል ርቀን፣ ከጸሎት ርቀን፣ ከቅድስናና ከጽድቅ ሕይወት ርቀን፣ አንተን ከመፍራት ሕይወት ርቀን ከምንመላለስበት የሕይወት ስርዓት ጌታ ሆይ አውጥተህን በጽድቅ ጎዳና እንደገና እንድትመራን፣ ይህንን ተራራ መዞር ይብቃችሁ ብለህ ለእስራኤል ቤት እንደተናገርክ አባ እለምንሃለሁ። አቃተኝ፣ ደከመኝ፣ ከዚህ ውስጥ መውጣት አልችልም ብላ ለታሰረች ነፍስ በጌታ በኢየሱስ ስም ኤፍታህ እንድትል፣ መፈታት እንድታረግ፣ እንደነገርከን እንዳስተማርከን መኖር እንድንችል፣ ሳበን ከአንተ ኋላ እንሮጣለን ብለን እንደጀመርነው ጌታ ሆይ ከአንተ ግን አሁን ወደኋላ በአንድም በተዘዋዋሪ መንገድ እየዘገየን እየራቅን እየተከተልን ባለበት ወደ አንተ አስጠጋን፣ ወደ አንተ አስጠጋን፣ ወደ አንተ ሳበን፣ ወደ ቅድስና ሕይወት ሳበን፣ አንተን ወደ መፍራት ሳበን። እግዚአብሔር ወደ ፍቅር ወደ ምሕረት ሳበን፣ ልጅህን ኢየሱስ ክርስቶስን ወደሚመስል ሕይወት ሳበን። በልጅ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ባሪያህ እንዳለ በማለዳ ምሕረትን አሰማኝ፣ አቤቱ ነፍሴን ወደ አንተ አንስቻለሁ። አንተ አምላኬ ነህና ፍቃድህን ለማድረግ አስተምረኝ፣ ቅዱሱ መንፈስህም በጽድቅ ምድር ይምራኝ ብሎ እንዳለ ይህ ያው የእግዚአብሔር መንፈስ በጽድቅ ጎዳና እንድትመራን፣ በጽድቅ ጎዳና እንድትመራን፣ በቅድስና ኑሮ ልጅህን ኢየሱስ ክርስቶስን በሚመስል ሕይወት እየኖርን፣ በጽድቅ ሕይወት እየኖርን፣ ዓለምን እየኮነንን የቀረልን የሕይወት ዘመን ጌታ ሆይ አንተን አስከብረን እንድናልፍ፣ በዚህ ኃላፊና ጠፊ በሆነው ዓለም ላይ እያለን ጌታ አባት ሆይ አንተን በሚያስከብር ሕይወት እንድንወጣ እንድንገባ፣ የዘመናችን ቁጥር በዚህ አይነት ሁኔታ ጌታ አባት ሆይ አንተን በሚያስከብር ሕይወት ውስጥ ሆነን እንዲያልቅ በኢየሱስ ክርስቶስ ስም እለምንሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ አባዬ ጌታዬ።
በሚያልፈው በዚህ ዘመን እስከ ንገረኝ የልብህን፣ እንደ ጥላ በሚያልፈው በዚህ ዘመን እስኪ ንገረኝ የልብህን፣ እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ። ፈቃድህን በማስተዋል ተረድቼ ላስከብር እንደ አባቶቼ ያስደስታል ፍሬ ያለው አገልግሎት ስታይ የአንተን የጽድቅ ሕይወት እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ። መራ በመንፈስ እንድመላለስ፣ እርምጃዬ አኗኗሬም መራ በመንፈስ እንድመላለስ፣ እርምጃዬ አኗኗሬም እንዲቀደስ እንድትሰጠኝ ይህን ጸጋ ማስተዋል እለምናለሁ ሁል ጊዜ ያንተ እንዲሆን። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ።
እግዚአብሔር የተባረከ ይሁን ወገኖች። የእግዚአብሔር መንፈስ እርዳታ፣ እገዛ ለቤተ ክርስቲያን ለእያንዳንዳችን ተሰጥቶናል። ከጌታ መንፈስ ቅዱስ ጋር ያለን ህብረት በጣም በ serious ማየት አለብን። ወንድሞቼ እናቶቼ፣ ባለፈው ጌታ እንደተናገረን በዛው ህይወት ውስጥ ነው፣ በዛው መንፈስ ውስጥ ነው ያለሁትኝ። እናንተም እንደዚሁ እንደሚሆን ተስፋ አደርጋለሁኝ። የጥቂት ጊዜ የአንድ ሳምንት ምናምን ነገር ብቻ ሆኖ መቅረት የለበትም እና ቀን ሳለ እግዚአብሔር የተናገረውን ነገር ሰምቶ ማድረግ እጅግ ከብዙ ኪሳራ ያድናል። ጌታ ግን የእንደገና አምላክ ነው። የእንደገና አምላክ ነው። አቅም ጉልበትን ላጡ ብላቴኖች ይደክማሉ ይታክቱማል፣ እግዚአብሔርን ግን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ እግዚአብሔር የኃይል መታደስ ዘመን እንዲያደርግልን በግላችን በየትኛውም ነገር መንፈሳችሁ ውስጥ በልባችሁ እግዚአብሔር ይመሰክርላችሁ። የትኛውንም ነገር ክፉን ነገር በመተው ከጌታ ጋር በተለይ ደግሞ እግዚአብሔርና የእግዚአብሔርን ሀሳብ ለማገልገል እግዚአብሔር ጥሪ የሰጣችሁ እና ለዘላለም ሕይወትም ጥሪ የተጠራችሁ ሰዎች ሕይወታችሁን ሕይወታችንን እየፈተሽን ከጌታ መንፈስ ቅዱስ ጋር ማለት ነው። ያለ እርሱ ወንድሞቼ እናቶቼ ምንም ነኝ፣ እኔ ምንም ነኝ፣ አንተ ምንም ነህ፣ አንቺም ምንም ነሽ። በእግዚአብሔር መንግስት ውስጥ የፈሰሰ ውሃ አናቀናም፣ ያለ እግዚአብሔር መንፈስ ቅዱስ ማለት ነው። የምትጸልይ ከሆነ በመንፈስ ቅዱስ ኃይል፣ የምትሰብክ ከሆነ በመንፈስ ቅዱስ ኃይል፣ የምታስተምር ከሆነ በመንፈስ ቅዱስ ኃይል፣ የምትዘምር ከሆነ በመንፈስ ቅዱስ ኃይል፣ የምትተነብይ ከሆነ በመንፈስ ቅዱስ ኃይል፣ አጋንንትን የምታስወጣ ከሆነ በመንፈስ ቅዱስ ኃይል፣ በሽተኞችንም ለበሽተኞች መጸለይም ከሆነ በመንፈስ ቅዱስ ኃይል። ምክንያቱም ሊፈውስም የጌታ ኃይል ሆነለት ይላል ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር። እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበር ይላል። ወንድሞች እናቶች፣ ሁሉ ነገር ይቀራል፣ ሁሉ ነገር ያልፋል። አያላችሁ ትናንትና አብረናቸው የነበሩ ሰዎች ዛሬ የሉ። እኛም ከዚህ በፊት ያልነበርንባቸው ዘመናት ነበሩ። ከመወለዳችን በፊት ወደ ኋላችሁ ሂዱና የተወለዳችሁበትን ዘመን ወደኋላ ለራሳችሁ ዓመቱንና ወራቱን አስታውሱ። ያልነበራችሁበት ዘመን ነበር፣ ያልነበርኩበት ዘመን ነበር። የማንኖርበትም ዘመን ደግሞ ፊት ለፊታችን ላይ አለ። ወንድሞች እናቶች፣ ያልነበርንበት ዘመን ነበረ ወደኋላ፣ የማንኖርበት ደግሞ ዘመን ፊት ለፊታችን ላይ አለ። ሁላችንም መንገድ ላይ አለ። ሁላችንም መንገድ ላይ፣ የሁላችንም መንገድ ላይ ማለት ነው። ይሄ የምናየው ሰማይና ምድር በውስጡ ያሉት ፍጥረታት ያልነበሩበት ጊዜ ነበረ። ወደፊትም የማይኖሩበት ዘመን ፊት ለፊታቸው ላይ አለ። ሰማያትና ምድር ያልፋሉ ያለው፣ ያልፋሉ። እንደውም ጴጥሮስ በእሳት ነው ብሎ ነው የተናገረው። ያልፋሉ። አዲስ ሰማይና አዲስ ምድር እንደ ተስፋው ቃል እንጠባበቃለን ብሏል። ስለዚህ እዚህ ምድር ላይ ያለ በሙሉ ጊዜያዊ ነው። በሙሉ ወንድሞች እናቶች፣ በሙሉ እኔ፣ አንተ፣ አንቺ ጊዜያዊ ነን። አባቶቻችን ነቢያት ጊዜያዊ ስለነበሩ ሞት ያዛቸው። የሌዋውያን ካህናት ጊዜያዊ ስለነበሩ በሞት ተያዙ። እነ ቅዱስ ጳውሎስ ጊዜያዊ ስለነበሩ አገልግለው የተሰጣቸውን የሕይወት ዘመን አገልግለው አለፉ። የተሰጣቸው ዘመን አጭር ነው። የተሰጠን ዘመን አጭር ነው። ዳዊት የዘመኔን ቁጥር አስታውቀኝ አለው። ምን ያህል ዘመን እንደቀረኝ ልወቅ አለ። ምን ሊያደርግበት ዳዊት ምን ሊያደርግበት? ከዛ በኋላ ፍቃዱን ሐሳቡን አገልግሎ ለማለፍ። ለዚህ ነው ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። ወንድሞቼ እናቶቼ፣ ይህ ይሁንልን፣ ይሄ ይሁንልህ። ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ እንዳንቀላፋው፣ አገልግለው እንዳንቀላፉት ለእኛም ልክ እንደዚሁ ይሁንልን። ወንድሞቼ እናቶቼ፣ በዚህ አላፊና ጠፊ በሆነ ጊዜያዊ ምድር ላይ ነው የምንኖረው። ትናንትናዎቻችሁን አስቡ። ከእናታችሁ ማህፀን የወጣችሁባትን የተወለዳችሁበትን ቀን እያንዳንዳችሁ ከዛ በፊት ዳንዬ የት ነበረ ተብሎ ቢባል፣ ዳኒ ምናልባት የ35 ዓመት ዕድሜ ቢሆነው የት ነበረ ከ35 ዓመት በፊት ተብሎ ቢባል፣ በአባቱ አብራክ ውስጥ ዘር ሆኖ በእናቱ እንቁላል ውስጥ በእናቱ ማህፀን ውስጥ ጥንጥዬ ምናልባት ለዓይን ሊታይ የማይችል እንቁላል ሆኖ፣ ኤርሚያስስ ከብዙ ሺህ እንቁላሎች መካከል ነው ደግሞ ያው ከብዙ ሺህ እንቁላሎች መካከል አንድ እንቁላል ብቻ አልነበረም በእናታችን ማህፀን ውስጥ። ሳይንሱን የምታውቁ ሰዎች በደንብ ታውቃላችሁ። ከብዙ ሺህ እንቁላሎች መካከል የአባት ዘር ከዛች ፍሬ ጋር ሲገናኝ በእግዚአብሔር መንፈስ ቅዱስ ስውር እጅ፣ በእግዚአብሔር ስውር እጅ እጆች ሰሩኝ ለወሱኝ ብሎ እንዳለ ኢዮብ ማለት ነው። አበጃጁኝ እንዳለ ትንሽዬ በመሳሪያ ልትታይ የምትችል በመሳሪያ ልትታይ የምትችል እንጂ በሰው ዓይን እንኳን እዚህ ግቦ ተብሎ ሊታይ የማትችል እንቁላል ነበር። ከነዛ ሺዎች እንቁላል መካከል እኛ የተገኘንባት እንቁላል ያቺ ከአባታችን ዘር ጋር ተገናኘች። ጌታ ፈጠረን፣ እግዚአብሔር ሰራን በማህፀን እና ከዛች ከእናታችን ማህፀን ከወጣንባት ጊዜ በፊት የት ነበርን ብለን ብንል እዚህ ፕላኔት ላይ አልነበርንም። ስለዚህ ያልነበርንበት ዘመን ነበረ ወደኋላ ከመወለዳችን በፊት አልነበርንም እዚህ ፕላኔት ላይ። አሁንም እንደገና ደግሞ ፊት ለፊታችን ላይ ለዘላለም የማንኖርበት ይሆናል ማለት ነው በዚህ ዓለም ላይ።
ግን ለዘላለም ደግሞ ቤት ተዘጋጅቶልናል፣ ስፍራ ተዘጋጅቶልናል። የዘላለም አባት አለን፣ ጌታ ኢየሱስ አለን። አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ፣ እኔ ባለሁበት እናንተ እንድትሆኑ መጥቼ እወስዳችኋለሁ ብሎ እንዲህ አይነት የተስፋ ቃል የሰጠ ከኢየሱስ ክርስቶስ ከእኔና ከአንቺ ጌታና አምላክ አባት በቀር ማንም በላይ በሰማይ በታች በምድር የለም፣ የለም፣ የለም። የትኞቹም የሃይማኖት መስራቾች እንዲህ አይነት የተስፋ ቃል አልሰጧቸውም። መሐመድ ተመልሼ እመጣለሁ አላላቸውም። ቡዳ ተመልሼ እመጣለሁ አላላቸው። ሂንዱዝም ተመልሼ እመጣለሁ አላላቸው። ሌሎች ዓለም አቀፍ አገር አቀፍ የሚባሉ ጠንቋዮች፣ አስማተኞች፣ መተተኞች በመናፍስት በሞራ ገላጭ ከዋክብትን በመቁጠር የተለያዩ ምትሃታዊ ነገርን በማድረግ ህዝብን በማስገረም ህዝብን በእጃቸው የያዙ ተራሮችና ወንዞችን በማምለክ እንስሶችን በማምለክ የሰማይ ፍጥረታትን ሁሉ በማምለክ ሰው እርስ በርሱ በመመላለክም ጭምር እነኚህ ሁሉ የሚያመልኳቸው አንዳቸውም የተስፋ ቃል አልሰጧቸው። በቃ የእነሱ ተስፋ እዚሁ ምድር ላይ ብቻ መኖር መኖር፣ መብላት፣ መጠጣት፣ ማግባት፣ መጋባት፣ መውለድ፣ ከዛስ በቃ ከሞት በኋላ ስላለ ህይወት አስበው አያውቁም፣ ሊያስቡም አይፈልጉም። ቢያስቡም ይጨንቃቸዋል። ከዛ ውስጥ ቶሎ መውጣት ነው የሚፈልጉት፣ ማሰብ አይፈልጉም። ግን እኔ ማነኝ? የት ነበርኩ? ለምን ወደዚህ ምድር መጣሁኝ? ከዚህስ በኋላ ወዴት ነው የሚሄደው? ፍጻሜስ ዘላለሜስ ምንድን ነው ብሎ ሰው እንዲያስብ ሆኖ ነው የተሰራው። ግን ሰው ያንን part ማሰብ አይፈልግም። በዚህ ጉዳይ ላይ ሀሳብ ስታነሱ ብዙ ሰዎች ይጨንቃቸውና ጨዋታ ለምን አትቀይሪም? ለምን ነው እዚህ ውስጥ የገባሽው? ቶሎ ውጭ እባክሽ፣ ዝም ብለሽ እንደ አሮጊት ይሄንን እንትን የዘላለም ምናምን ነገር እያልሽ አታስቢ። ሽማግሌ መስል አንተ ወጣት አይደለ እንዴ? ዝም ብለህ በጊዜ ፈንዳ ፈንዳ በል ይላሉ። እ? ቶሎ ቶሎ ፈንዳ ፈንዳ ምናምን ነገር ብላችሁ ፈንዱ እንትን ምንድን ነው ተዝናኑ ማለት ነው። ከበርቻቻ አድርጊው እንጂ ምን ይሄ መጨናነቅ ነው? ሽማግሌ ይመስል አሮጊት ይመስል የዘላለሙን አስበው ከሞት በኋላ ስላለ ህይወት እኔ ምን ያጨናንቀኛል? እሺ ከሞትኩ በኋላ እንደምትሆኑ እኔ የፈለግኩ ከሞትኩ በኋላ ለምን ስጋዬን ለውሻ አይሰጡትም? ናም ነገር የለ። እሺ ለውሻም ቢሰጥ ለአንበሳ እሳት የሚያቃጥሉት ምንም ግን አንድ ቀን በትንሣኤ አንበሳም ይብላ ውሻም ይብላ፣ በእሳትም ተቃጠል፣ በስርዓትም ተቀበር፣ የትኛውም ቦታ ላይ ተቀበር። የተቀበርክበት ቦታ አይደለም ትርጉሙ፣ ማንን አምነህን የተቀበርከው ነው ዋናው። የሙታን ትንሣኤ አለ። ሰዎች በሞቱበት አካል ተመልሰው ይነሳሉ። እያንዳንዱ ዓለም ከተፈጠረ ጊዜ ጀምሮ የነበረ ሕዝብ እያንዳንዱ ምድር በሰነድ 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 ይኸው አዳም አቤል ይኸው ቃየልም ይኸው ይነሳሉ። ወንድማማቾቹ ሁሉም ይነሳል። አብርሃምም ይነሳል፣ ሙሴም ይነሳል። መቃብሩ ጠፋ የተባለ ሁሉም ይነሳሉ። ሳሙኤል ይነሳል። መስጊድ ሰርተውበታል የሳሙኤልን መቃብር። በጣም ነው ልቤ ያዘነው። ባለፈው አንድ ፓስተር ሲያሳየኝ የነቢዩ የሳሙኤልን በነዋት ዘራማ ማነው በአርማቴ ነው የተቀበረው። መጽሐፉ እንደዛ ነው ብሎ የሚለው አርማቴ የነቢዩ የሳሙኤል ቤተሰቦች የሚኖሩበት ቦታ ነው እና እስላሞች መስጊድ ሰርተውበታል። ላው ላይ አለ መቃብሩ እዛ ውስጥ ነው፣ ግን መስጊድ ሰርተውበታል። መስጊድም ይስሩበት ምንም ይስሩበት፣ ታላቁ ነቢይም ይነሳል፣ አብርሃምም ይነሳል፣ ዳዊትም ይነሳል። የሞቱ በሙሉ ይነሳሉ። ክፉዎች ይነሳሉ፣ ደጎች ይነሳሉ። ጌታን ያመን የተከተለም ይነሳል፣ ያላመነም ያልተከተለም ይነሳል። ተሳዳቢው፣ ተራጋሚው፣ ፖለቲከኛው፣ የሰውን ደም በከንቱ ያፈሰሱ በገንዘባቸው ብርታትና በእውቀታቸው ሀብት ሰዎችን በመርፌ እየወጉ የገደሉ ያደነዘዙ የህፃናትን ደም ለአጋንንት መስዋዕት በማድረግ የተለያየን ነገር በመስጠት ሰዎችን በመግደል የተለያየ አይነትን መስዋዕትን ለአጋንንት በመስጠት ኑሯቸውን ኢኮኖሚያቸውን ያቃኑ ያለሙ በዚህ ዓለም ላይ ጮማውን ቀዩን ከአልጫ አማርጠው በልተዋል። የጠጁስ ቢባል የቀጠነ የወፈረ የማር የምን እየተባለ ያሉ ሁሉ በሙሉ አንድ የሚቀር የለም። በሰሌን የተቀበረ በሚያምር የመቃብር ምንድነው የሬሳ ሳጥን የተቀበረ በወርቅም ይቀበር ሲቀበር አብሮ ትራስጌው ስር ባለ 24 ካራት ወርቅ ትራስም አድርገውለት ይቀበር። ሁሉ ይነሳሉ። ሁሉም ይነሳል። በክርስቶስ ኢየሱስ ያመነው በጎቹን እረኛው ጌታ ኢየሱስ ከፍየሎቹ ይለያቸዋል። የዛን ቀን ይለያሉ። የዛን ቀን እንለያለን። በክርስቶስ ኢየሱስ ያመንነው እንለያለን፣ ከበጎቹ ነንና። እረኛው ራሱ ነው የሚለየው። ማንም ሰው እዛ ውስጥ መላእክት እንኳን ይሄን ስራ ሲሰጣቸው እንክርዳዱን ከስንዴው ጋር አብረው አያጭዱትም፣ ለይተው ነው የሚያጭዱት። Okay ተውት። መላእክት ያኔ ማጭድ ይደርሳል፣ ይላካል። ስንዴውን በስንዴነት እንክርዳዱም ወደ እንክርዳድነት ወደሚቃጠልበት ተላልፎ የሚሰጥበት ማለት ነው። በጎቹን ከፍየል የእግዚአብሔር መንግስት ከባህር ውስጥ ወይ ደግሞ ከውቅያኖስ ውስጥ እንዳጠመደ መረብ ትመስላለች እንደተባለው ክፉንም መልካሙንም አሳውንም ጊንጡንም ጉርጡንም አጥምዳ እንደምትወጣ የዛን ሰዓት ላይ ግን ለቃሚዎች ይለቅሙና ወደ ባህር ጥልቅ የሚወረወረውን የማይበላውን ይጥሉታል። አሳ አሳውን ብቻ ይወስዳሉ ማለት ነው። ምን ማለት ነው? በዚህ ዓለም ላይ የሚኖሩ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በአረብ ሀገር የትኛውም ቦታ ላይ የትኛውም ምድር ላይ ሆን ብቻ የክርስቶስ ነህ brother፣ አትፍራ። የክርስቶስ ነሽ እህቴ፣ አትፍሪ። ቅዱስ ሚካኤል ካለሽበት ቦታ በስም አድራሻሽ መጥቶ ይወስድሻል። ቅዱስ ገብርኤል በስም አድራሻችን መጥቶ ይወስደናል። ሱራፌል፣ ኪሩቤል ይላካሉ። ስማቸውን የማናቃቸው እልፍ አላፋት መላእክት መለከት ሲነፋ ከሰማያት የእግዚአብሔር ልጅ ኢየሱስ አባቱ እግዚአብሔር አብ አሁን በቃ ልጄ ይውረድ ብሎ ሲል በእግዚአብሔር መለከት ከሰማይ ሲወርድ መላእክቱን በአራቱም የምድር ማዕዘናት ይልካቸዋል። ለእርሱ የሆኑትን እንዲሰበስቡ ይላል። ለማ የሆኑትን እንዲሰበስቡ? ለእርሱ የሆኑትን። ማንንም ይልከው? መላእክትን ይልካል። አትጠራጠሩ። ቅዱስ ሚካኤል እኛ ጋር ነው የሚመጣው። እህቴ ለምን በይኝ፣ በበጉ የሕይወት መጽሐፍ ላይ ስምሽ ስለተጻፈ አንቺ ጋር ነው የሚመጣው። ኦ የህዳር ሚካኤልና የሰኔ ሚካኤልን እኮ የዶሮ አይን የመሰለ ጠላ እየጠመቀች ጠበል ጠዲቁን እንደውም የጥቁር ስንዴ አልነበረም ዳቦን ታደርገው የነበረው የነጭ ነው። አላየውም ገብርኤል። ስለዚህ ይችኛይቱን ሴትዮ ከዚህ ከኤርትራ ውስጥ ያለችዋን እሳኛዋን በመጀመሪያ ውሰዳት፣ እሷኛዋን ልወስዳት ይችላል። የሰኔ ሚካኤልን በደንብ ነበር ታከብርልኝ የነበረው ብሎ ሚካኤል ወደዛች ሴት ጋር አይመጣም። ልብ ብለህ ስማኝ። የታህሳስ ገብርኤልን ድል ባለ ነበር። ወደ ቁልቢ ሲሄድ አላየሁም እንዴ? ቢራ የጊዮርጊስ የሜታ ቢራ ሁሉ አቀዝቅዞ ይዞ ሄዶ ሰንጋ እያረደ ሰንጋውን ከጨረሰ በኋላ ደግሞ እዛው ቁልቢ ገብርኤል ግቢ ውስጥ ጫት ሁሉ ይቅም ነበር። አወዳይ ጫት ስለ እኔ ክብር ብሎ ገብርኤል ወደዛ ሰውዬ አይሄድም። ግን ይመጣሉ። ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ ሌሎች ስማቸው ያልተጠራ እልፍ አላፋት መላእክት እግዚአብሔር ይልካቸዋል። ከአራቱም የምድር ነፋሳት ለሱ የተመረጡትን ይሰበስባሉ ይላል። ሃሌሉያ አትልም እንዴ ጴንጤ? ለእርሱ የተመረጡትን ይሰበስባሉ፣ ይሰበስባሉ፣ ይሰበስባሉ። ዛሬ እናንተ የቅዱስ ሚካኤል ጠላቶች፣ የቅዱስ ገብርኤልም ጠላቶች፣ መላእክትን የምትንቁ የምትሰድቡ ብሎ ያሉን በእውነት ቅዱስ ሚካኤልን የቆሎ ባልንጀራ ያረግሽው እንዴ? ምን አደረገ ብዬ ነው የምሰድበው? He's holy፣ እርሱ ቅዱስ ነው። ሚካኤል ከእኛ ጋራ ቃቃ ጨዋታ የሚጫወት ባልንጀራችን አይደለም። ምን ድንበር አገናኝቶን እንሰድበዋለን? እነ ስም ላጲሶች የትኛው ድንበር አገናኝቶን ቅዱስ ሚካኤልን እንሰድበዋለን? የለም። የሰደቡት ኦርቶዶክሳውያን ናቸው። እነሱ ዋሽተውበታል። የሰደቡት የኦሪየንታል በለው፣ የምስራቅ በለው፣ የኮፕቲክ በለው፣ የማን በለው የሰደቡት እነሱ ናቸው። ምክንያቱስ ያለው ስራ ስራው ያለ ምግባሩ ምግባር እየሰጡ ማለት ነው። እኛ ምን ቦታ እንሰድበዋለን brother? አዎ ቅዱስ ሚካኤል አያማልድም። አራት ነጥብ። አያማልድም። ማማለድ የመላእክት ስራ አይደለም። ስራቸውን ሳታቅ ዝም ብለህ እንግዲህ ቅዱስ ሚካኤል በሺ በክንፉ ሺ በአክናፉ ይቀበልሃል እና የህዳር 12ን እንደምንም ብለህ ጸበል ጸዲቅ ዝክሩን አድርግ፣ ቢቻልህ 14 በዓላቱ ብሏል። የሚካኤል 14 በዓል ነው። 14 አይደለም ለምን 44 በዓል ስትቀልብ አታኖርም? የምታወፍረው ቄሶቹን ነው፣ እንደ መምሬ ተሰማን ማለት ነው። ቅዱስ ሚካኤል ከአንተ ቆሎ ጋር የገብስ ቆሎ ጋር ምንም ግንኙነት የለውም ስል መድኃኔ ዓለም ክርስቶስ ምስክር ነው። ምንም ከአንተ የጌሾ ጠላና የብቅል ጠላ ጋር ምንም ግንኙነት የለውም። ቅዱስ ገብርኤል እንዲህ አንተ እንዴ ለአንድ ምድራዊ ንጉሥ እንኳን ራሱ አይመጠንም ጠላ። ታዲያ ማን ነው የሚጠጣው? ለሚካኤል ጸበል፣ የሚካኤልን ጸበል ቅመሱ ተብሎ ማለት ነው። ስድብ እኮ ነው brother፣ ስድብ ነው። ያን ጠላ ከጠጣን በኋላ ስንጠጣ አልነበር እንዴ? እናውቀዋለን እኮ። ያን ጠላ እኮ ከጠጣን በኋላ ጓደኞቻችን እንኳን ሲስሙን እያሉ እኮ አፍንጫቸውን ነው የሚይዙት። ጋን ጋን ነበር የምንሸተው የነበረው። እና እናንተ ናችሁ ሚካኤልን የሰደባችሁት ብለው ያሉን። ያን ቀን ግን አልኩ መላእክት ሲልካቸው ወደዚህ ዓለም ሲመጡ የማቴዎስ 24 ላይ መለከት ሲነፋ ለእርሱ የሆኑትን ሁሉ በዚህ ዓለም ያሉትን ሁሉ ይሰበስባሉ። በቅጽበተ ዓይን ማለት ነው። በምን አንድ መላእክት ባለው ፍጥነት ያህል ማለት ነው። ቶሎ በል እስቲ ቶሎ በል ቶሎ በል፣ አፍሪካ ያሉትን ቶሎ ቶሎ ሰብስብ። ገብርኤል ሂድ እስቲ ሩጥ ወደዛ ወደ ሩሲያ ሂድና ከሩሲያም ደግሞ ያሉትን አንተ እንትን በል። ሱራፌል ቆመሃል፣ ሂድ እስቲ ላቲን አሜሪካ ወደ አርጀንቲናና ወደ ፓራጓይ እዛ ያሉትን ሰብስብ ተብለው እንደዚህ እንኳን እርስ በርስ እስከማይነጋገሩ ድረስ ስንት መላእክት ነው ያለው brother? እልፍ አእላፋት ናቸው። ሺህ ጊዜ ሺህ ነበሩ ይላል። ያ ቀን እጅግ ያስፈራል። ያ ቀን መለከት በሚነፋበት ቀን ዛሬ ቀና ብለን ከዋክብትን የምናይበት ይሄ አየር፣ ጨረቃና ፀሐይንም እንደዚህ ወደ ላይ ከፍ ብለን የምናይበት ይሄ አየር አንድ ቀን በእልፍ አላፋት መላእክት ይሞላል አልኩ፣ ይሞላል አልኩ። እልፍ አላፋት መላእክት ጢም አድርገው አየሩን ይሞሉታል። መለከት ይነፋል። የአንድ መለከት አንድ መለከት በመላእክት ነው የሚነፋው። ድምፁ ምን ያህል ነው? አንድ የድር ጥሩምባ የሚነፋው አይነት አይደለም brother። ሲና ተራራ ላይ እንኳን ጌታ በወረደ ሰዓት ላይ በዘጸአት መጽሐፍ ምዕራፍ 19 ላይ መለከት፣ መብረቅ፣ ነጎድጓድ የመለከት ድምፅ በዛ ነበር ይላል። የት? መላእክት በሲና ተራራ ላይ መለከትን የሚነፋ እግዚአብሔር መለከትን አይነፋም፣ መላእክት ናቸው የሚነፉት። እና መለከት ከሲና ተራራ ላይ ሲነፋ የአንድ የድር ጥሩምባ ነፊ የሆኑት አቶ እንትና የሚባሉ ሰውዬ እንደሚነፏት አይነት ጥሩምባ እንዳትመስል። አንድ መልአክ እንኳን የሚነፋው መለከት እጅግ ነው የሚያስፈራው፣ እጅግ ነው የሚያስፈራው። ኒኩለር ቢተኮስ ይሻላል brother። እጅግ ነው የሚያስፈራው። እና መለከት መላእክቱን ይልካል ይላል፣ መለከት ይነፋል ይላል። ቶ እስራኤል በሲና ተራራ ሆኖ በወቅቱ ያንን መለከትና ያን መብረቅ ነጎድጓድ ከሲና ተራራ ላይ ሲሰሙ ቃሉ የሚለው ህዝቡ ሁሉ በሰፈር የነበረው ህዝብ ሁሉ ተርበደበዱ ነው ያለው። ስለ ሙሴ ሲናገር ደግሞ ሙሴም የሚታየው እጅግ የሚያስፈራ ነበረና እፈራለሁ እንቀጠቀጥማለሁ እስኪል ድረስ ይላል። በዕብራውያን መልእክት መጽሐፍ ምዕራፍ 12 ቁጥር 18 ላይ ማለት ነው። ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል ሲና ተራራ ላይ።
የሚታየው ብቻ አይደለም የሚሰማውስ ቢሆን መለከት እኮ ነው የተነፋው ሲና ተራራ ላይ የበረታ የቀንደ መለከት ድምፅ ይላል። What የበረታ የቀንደ መለከት ድምፅ። ልብ ብለህ ስማኝ። አቶ ከሌ ከዚህ ዓለም በሞት ተለዩ ብለው በየጠዋት እንቅልፍ መቀስቀሻ አይነት የምትመስል ጥሩምባ በአንድ ድር ጥሩምባ ነፊ በምትነፋው አይነት አነፋፍ እንዳይመስል እና መላእክቱን ይልካቸዋል ነው ብዬ የምልህ። በበጉ የሕይወት መጽሐፍ ላይ ስማቸው የተጻፉትን ሁሉ አትጠራጠር። እስኪ እናንተ ስትገቡ እኛ ቆመን እናያለን ብለው ያሉ አሉን አይደል? እንደዚህ ብለው ወደ መቃብር የገቡ አሉ አይደለ? መድኃኔዓለም ምስክር ነው አልኩሽ። አትጠራጠሪ፣ አትጠራጠሩ። ልዩነት ይሆናል። እረኛው ራሱ ጌታ ኢየሱስ ክርስቶስ በጎቹን ከፍየሎቹ ይለያቸዋል። በስሙ ያመነን እኛን በቀኝ ሲያቆመን፣ በስሙ ያላመኑትን ለወንጌሉ እውነት አልታዘዝ ብለው የእሱ ጌትነት፣ የእሱ አዳኝነት፣ የእሱ መድኃኒትነት አልበቃ ብሏቸው የአገርም ፍጡር ደርበው ሰፍተው ደራርበው ለጥፈው እንትናም ታድናለች፣ እንትናም ያድናሉ፣ እንትናም ያድናሉ፣ እንትናም ሞተውላችኋል፣ እንትናም ተሰቅላላችኋለች፣ እንትናም ተዘቅዝቃላችኋለች፣ እንትናም ጥፍሯ ተነቅሏል፣ የእንትናም አንጎል ፈሷል፣ የእንትናም እርግብግቢቷ ተላጭቷል እያሉ ሲሉ የነበሩ እነዛ ልክ በነቢዩ በኤርምያስ መጽሐፍት ላይ ሲናገር ይሁዳ ሆይ አለው፣ አማልክቶች እንደ ከተሞች ብዛት ናቸው፣ ብዙ ናቸው። የይሁዳ ከተሞች ብዙ እንደሆነ ሁሉ አማልክትህም እንደዛው ናቸው እና በመከራ ቀን ጥራቸው ተነስተው ያድኑህ አለው እና ያን ቀን ይጠራቸዋላ። እስቲ አርሴማ በዚያን ቀን መታ ታድነው እንደሆነ እናያለን። መድኃኔዓለም ምስክር እኮ ነው አልኩ። የዛን ቀን እስኪ እንትና አቡዬ ተክልዬ ብሎ ያሉት፣ አቡነ አረጋዊ ያሉት፣ አቡነ ኪሮስ ያሏቸው በዚያን ቀን መለከት ሲነፋ በበጉ የሕይወት መጽሐፍ ላይ ስማቸው የተጻፉትን መላእክቱን ይልካቸዋል ከሰማይ መላእክቱን ይልኳቸዋል። በስም አድራሻችን ይልካቸዋል እግዚአብሔር። በስም አድራሻችን ይላካሉ ቅዱሳን መላእክት። አንተ በክርስቶስ አምነህ መሞት ነው ያለብህ። እኔ በክርስቶስ አምኜ ድብን ነው ማለት ያለብህ። ወደኋላ መመለስ ምናምን ነገር እንዴ! አንዳንድ አሁን አላያቸዋቸውም? የሆነ ነገር ሲሆን እኔ ወደ ኦርቶዶክስ ልመለስ ነው ይላሉ። ምን አልክ? ምንድን ነው ያልከው አንተ ሰውዬ እ? የሆነ ነገር በምትሆኝ ሰዓት ላይ ወደ ኦርቶዶክስ ልመለስ ነው። ምን አልሸኝ እህቴ? ማንን የተከተልሽውና ማን ብለሽ ነው የመጣሽው? ማን ብለሽ ስለመጣሽ ነው ደግሞ የምታስፈራሩት ነገር እኮ ነው የሚገርመኝ። እኔ ሁላችሁ ወንድሞቼ እና እህቶቼ ወንጌል ግልጽ ነው። እሺ እኔ እንደዚህ ሆኖልና ወደ ኦርቶዶክስ ልመለስ ነው ብላችሁ የምትሉ ወንድሜ okay፣ በክርስቶስ ኢየሱስ የተሰጠህን የዘላለምን ሕይወት አቅልለህ የጸጋው መንፈስ አክፋፍተህ የተቀደስክበትን የኪዳኑን ደም እንደ ርኩስ ነገር ቆጥረህ መመለስ የምትፈልግ ከሆነ you can go። እንደውም ቶሎ ከምናመልክበት አዳራሾቻችን ውስጥ ብትወጡ እናንተ ሰዎች ጥሩ ነው። ምክንያቱም ተቀላቅላችሁ ነው የገባችሁት። ታስፈራራለህ እንዴ አንተ? ታስፈራሪያለሽ እንዴ አንቺ እህቴ? እናትሽ ወይ በቤተ ክርስቲያኑ ሰዎች ስለገፉ ወይ ስለገፋሽ፣ ስለተራብክ፣ ስለተጠማህ ወይ ሰዎች ስላልተቀበሉህ የሆነ ነገር በምትሆን ሰዓት ላይ ልመለስ ነው። ወንድማችን ዮሴፍ ኪዳኔ እንዳለው ማለት ነው። ልመለስ ነው አለ። አንድ ምዕራፍ ነው የቀረኝ አለ። What? አንድ ምዕራፍ ነው፣ 2 ኪሎ ሜትር ነው፣ ግማሽ ሜትር ነው፣ 40 ኪሎ ሜትር ነው እያላችሁ የምትለኩ ወደኋላ ለመመለስ ማለት ነው። ወዴት ነው የምትመለሰው? አሁን ዮሴፍ ኪዳኔ በአንተ ያምራል። አንጀትህ ተጎልጉሎ ሰይጣን 16 ዓመት ተጫውቶብህ ከዛ ውስጥ ማን ነበር ያወጣህ? ከዛ ውስጥ ማን ነበረ ያወጣህ? ማን ነበር ያዳነህ? ሚካኤል፣ ገብርኤል፣ አቡነ ተክለ ሃይማኖት፣ ማርያም? ማን ነበር የደረሰልህ? ማን ነበር የደረሰልሽ እህቴ? ከእግዚአብሔር ልጅ ከኢየሱስ በስተቀር ማን ነበር የደረሰለት ለኤርሚያስ? ማንም ከኢየሱስ ውጭ ማንም አልኩ እኮ ማንም። ኢየሱስ ለገበያ የሚቀርብ የሆነ ነገር ሲሆን ጥየው ነው የሚሄደው። የጴንጤው ፊት ሲከፋብኝ፣ ሲጠቁርብኝ፣ ስድብ ሲበረታብኝ ጥየው ነው የሚሄደው ብዬ እንኳን ሀሳብ ላቀርብ ቀርቶ እንኳን አውጥቼ እንደዚህ ልናገር ቀርቶ ሀሳቡም አይመጣልኝም። ታስፈራራላችሁ እንዴ? ልመለስ ነው። በደም ውስጥ ሆነሽ እኮ ነው ያላት አይደል እስራኤልን። እኔ ግን በሕይወት ኑሪ ያልኩሽ ይላታል። በሕይወት ኑሩ ብሎ ታውቃለህ፣ የስጋውን እንኳን ማለት ነው፣ የስጋ ይሄን እድሜውን እንኳን ማለት ነው፣ እድሜውን እንኳን ራሱ የጨመረልን እንድንኖር በዚህ ምድር ላይ ትንፋሻችንና መንገዳችን የያዘ እግዚአብሔር ነው። እኔ እህቶች በጌታ ነን ብላችሁ የምትሉ እህቶች የሆነ ኮሽታ በሚፈጠር ሰዓት ላይ ልመለስ ነው ብላችሁ የምትሉ ሰዎች ማን ነበር የተከተላችሁት? ማንን ነበር የተከተልከው ወንድሜ? ጌታን የተቀበልክበት ዘመን ማን ነበር ሞተልህ ተብሎ የተሰበከህ? መሰረታዊ ክርስትና ትምህርት ስትማር ስትጠመቅ በሙሉ ወንጌል ይሁን በመሰረተ ክርስቶስ በቃለ ሕይወትም ይሁን በገነት ብርሃን በገነት በአማኑኤልም ይሁን በሕይወት ብርሃን በኢትዮጵያ ጉባኤ እግዚአብሔርም ይሁን በሌላ በመካነ ኢየሱስ የትኛውም ቦታ ላይ ብቻ ባለበት ጤናማ ቤተክርስቲያናት ማንን ነበር የሰበኩህ? ምን ብለው ነበር የሰበኩህ? አታስፈራሩ። እሺ፣ መመለስ የምትፈልጉ ሰዎች አላችሁ። ጸልዬ እሸኛችኋለሁ። አንዳንድ ቁጥር ጻፉ። ወደ ኦርቶዶክስ መመለስ የምትፈልጉ፣ ወደ እስልምና ሃይማኖት መመለስ የምትፈልጉ፣ ብርሃን አያዋጣኝም ጨለማ ነው የሚያዋጣኝ ብላችሁ የምትሉ አንዳንድ ቁጥር ጻፉ። ጸልዬ እሸኛችኋለሁ። ጸልዬ እንሸኛለን፣ እንሸኛችኋለን። አቤት እኔን አትጎዳም፣ እኔን አትጎዳም፣ እኔን አትጎዳም። ማንም ማንንም አትጎዳም። እራስህን ነው የምትጎዳው። ለዘለዓለም ከኃይሉ ክብር እርቀህ ነው የምትጠፋው። እኔን ያጣ ሕይወትን አጣ ብሎ ባለበት መሰረት ለዘለዓለም ማለት ነው። ጌታ ሆይ ጨርቅህን ይዤ እከተላለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍህ ልኑር ተጥዬ ክብሬ ነው ለኔ። ሃሌሉያ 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 ሃሌ ድካሜን አውቃለሁ ኃጢአት ቢያስጨንቅ የሚሆንን የማያስጥለኝ ኢየሱሴ ለዘላለም ስም ይባረክ። ጌታ ሆይ ጨርቅህን ይዤ ኦ፣ ኢየሱስ ይህም መዝሙር ስሙት።
ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ድካሜን አውቃለሁ ኃጢአት ሲያሸንፈኝ፣ ያም ቢሆን ጨርቅህን ማንም አያስጥለኝ፣ ማንም አያስጥለኝ። የዓመፃዬ ክምር ቢያስቆጣህም በጣም፣ አንተ እስክትምረኝ ከቤት አልወጣም፣ ከቤት አልወጣም። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ፍሬ አልባ ንስሐ ነጋ ጠባ ማረኝ፣ በፊትህ እንዳልቆይ እጅግ አሳፈረኝ፣ እጅግ አሳፈረኝ። አመፃዬ በዝቶ እጅግ ባላቆጥም፣ ደጅህ እሞታለሁ ተስፋዬን አልቆርጥም፣ ተስፋዬን አልቆርጥም። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ።
ኢየሱሴ።
የነፍሴን ውሳኔ አንተም ታውቀዋለህ፣ እንደምወድህም ውስጤን ታየዋለህ፣ ውስጤን ታየዋለህ። ከልጅነት ወራት ጀምሮ አውቅሃለሁ፣ እንዳንተ ቸር ወዳጅ ወዴት አገኛለሁ፣ ወዴት አገኛለሁ? ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ለሕይወቴ ሰላም ለልቤ ጸጥታ ዘላለም ገዢ አንተ ብቻ ጌታ፣ አንተ ብቻ ጌታ። ግራ ቀኝም አልል ነፍሴንም አልሸጣት፣ ካንተ ተለይታ አወይ ትርጉም የላት፣ አወይ ትርጉም የላት። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ።
እግዚአብሔር የተመሰገነ ይሁን። ወንድሞቼ እናቶቼ፣ ጌታን ትተህ ወደኋላ የምትሄድ ከሆነ ከብርሃን ወደ ጨለማ፣ ከህይወት ወደ ሞት፣ ከእግዚአብሔር መንግስት ወደ ሰይጣን መንግስት፣ ወደዛ ወደ ጥፋት እየሄድክ እየሄድሽ እንዳለ እወቂ። እውነቱን ልንገራችሁ፣ የቀድሞ ህይወት እየናፈቃችሁ እመለሳለሁ ወደምዬ ወደ እንትዬ ብለህ የምትለው ማናት እምዬ? ማናት እምዬ? አንተዬ እና አብርሃም እንኳን ሲናገር ያ የወጡበት ሀገር ሊመለሱ ባሰቡት ጊዜ አላደረጉትም። ወደኋላ እንኳን ለመመለስ ማለት ነው። ከኡር ከለዳውያን ምድር እንደወጣ እንደወጣ ነው የቀረው አባታችን። ወደዛ እንኳን ለመመለስ ራሱ እንኳን አልፈለገም። የኋላቸውን እየተዉ የፊታቸውን ለመያዝ ነበር እየተዘረጉ። እግዚአብሔር ከተማን አዘጋጅቶላቸዋልና እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል። የምድራዊቷን ነገር በምድራዊቷ ድንኳን ውስጥ እየኖሩ የዘላለሙን ያስብ ነበር አብርሃም። እሱ እንኳን ወደ ኡር ከለዳውያን ምድር አልተመለሰ። እንደ ሎጥ ሚስት ወደኋላ ለመመለስ church ውስጥ ቁጭ ብላችሁ የሆነ ነገር በሆነ ሰዓት ላይ እመለሳለሁ። ወዴት? ወደ ሰዶም ገሞራ፣ ወደ ጥፋት። እርፍ የጨበጥከው ለካ በእግዚአብሔር መንግስት ውስጥ አርሳለሁ ብለህ የገባው ዝም ብሎ ለወረት ነበር ማለት ነው። ወንድሞች እናቶች፣ እዚህ ውስጥ ጌታ ኢየሱስ ክርስቶስን ታውቆ የነበራችሁ በተለያየ መንገድ ይህንን ህይወታችሁን ያዕቆብ ብኩርናውን በምስር ወጥ እንደሸጠ ኢየሱስ ክርስቶስ የሰጣችሁን ህይወት በዓለም በምናምንቴ በሚታይና በሚጠፋ ዛሬ ታይቶ ነገ በሚጠፋ ነገር የሸጣችሁ ወንድሞችና እህቶች እዚህ ውስጥ ያላችሁ 77 ቁጥር ጻፉ። ለእናንተ ጸልያለሁ። በብዙ የህይወት ድካም ውስጥ ሆናችሁ ትናንት ጌታን ታውቁ ነበር። ዛሬ ግን በዓለም ነው ያላችሁት። Church አትሄዱም፣ ጸሎት አትጸልዩም፣ መጽሐፍ ቅዱስ አታነቡም። በቃ ሙሉ በሙሉ መንፈሳዊ ነገሩን ትታችሁታል። እዚህ ውስጥ ያላችሁ 77 ቁጥር ጻፉልኝ፣ ለእናንተ ጸልይላችኋለሁ። መመለስ የምትፈልግ ከሆነ ማለት ነው። መመለስ የምትፈልጊ ከሆነ እህቴ፣ ዛሬ ተብሎ በሚጠራበት ቀን መመለስ የምትፈልጊ ከሆነ thank you user ብሎ የሚለው ስም share የምታደርገው ወንድም አቁመው። Thank you፣ ተባረክልኝ። Thank you። ከዚህ በላይ አልቆይም። በቃ ይበቃል። ተባረክልኝ። User 30፣ I think user 30፣ ጌታ እግዚአብሔር ይባርክህ። እሺ፣ user 30 ብሎ የሚል account ያለ share የምታደርገው፣ በጣም share የምታደርገው እንዳይ ጸጋ ይብዛል። የሆነች ምንድነው bottle ነገር ያደረክ profile picture ላይ አቁመው ወንድሜ። Thank you፣ ተባረክልኝ፣ ጸጋ ይብዛልህ። እሺ፣ 77 ቁጥር ጻፉልን። አንዲት እህት አይቻለሁን። በጌታ የነበራችሁ ወደኋላ የተመለሳችሁ ይህንን ህይወት በተለያየ ነገር የተዋችሁ ኑ ወንድሞች እናቶች። እሺ፣ በጣም ብዙዎች አላችሁ በብዙ የህይወት አሁን share የምታደርጉ ሰዎች አቁሙት ወንድሞቼ። በቃ share አሁን አልፈልግም። አቢጊያ thank you፣ ተባረኩ። አንድ ፕሮግራም ስላለኝ ወደዛ ስለሚሄድ ወይ በኋላ ላይ ከፍታለሁ። አሁን share አልፈልግም። ጸጋ ይብዛላችሁ፣ ተባረኩ። በጣም ብዙዎች አላችሁ። ይህ መዝሙር ልብ በሉና ስሙ ወንድሞች እናቶች፣ ከዛ እንጸልያለን። እኛ ልዋጭ ልዋጭ ብሎ የሚል የቆራሌው አይነት ህይወት እንድንኖር አይደለም የተጠራ ነው ወንድሞቼ እናቶቼ። ዓለም ልዋጭ ልዋጭ ትላለች። ኢየሱስን አምጣ ወፍጮ ልስጥ ትላለች። ኢየሱስን አምጣ ሴት ልስጥ ትላለች። ኢየሱስን አምጣ ወንድ ልስጥ ትላለች። ኢየሱስን ጣለው አሜሪካ ልውሰድ ትላለች። ኢየሱስን ጣለው ለምን በዚህ ድህነት ተጨማደሽ እንትን ምንድነው ኮንጎ ጫማ አድርገሽ ፀጉርሽን ሳትተኮሺ ሁሉ ቀን ቫዝሊን እንደተቀባሽ አንድ ቀን ሎሽን ሳትቀቢ እንዴት የዘመንሽ ቁጥር እንደዚህ ያልቃል? ዝም ብለሽ ስትጃጃይ ወጣትነትሽን አልተጠቀምሽበት፣ ወጣትነትን አልተጠቀመበት አልተጠቀምክበት። የማያምር መልክ አለሽ፣ የሚያምር መልክ አለህ፣ ቁመናም አለሽ። ለምን ራስሽን ብለው ለገበያ ሊያወጧችሁ ማለት ነው። ዞር በል በዩ፣ ዞር በል በዩ። ይሄ የሰይጣን ንዝነዛ ይባላል። እህቴ አዎ እግዚአብሔር ግሩምና ድንቅ አድርጎ ፈጥሮሻል። አዎ እግዚአብሔር ግሩምና ድንቅ ፈጥሮሃል አድርጎ ፈጥሮሃል። በኃጢአት መልከስከስ ከሚመጣ ሎሽን ይልቅ በጽድቅ የሚመጣ ቫዝሊን ወይ በጽድቅ የሚመጣ የሎሚ ጭማቂ እሱን ጭምቅ አድርገሽ ፊትና እግርሽን ተለቅልቀሽ አምሮብሽ ከጌታ ጋር በጽድቅና በቅድስና ኑሮ ብትኖር ይሻላል። ብዙዎች ቦርሳቸውን በሎሽንና በሽቶ ሞልተውታል፣ ግን በአመፃ ያመጡት ገንዘብ ነው። ግን ጭናቸውን ሸጠው ነው። እቤት ውስጥ ያሉትን ነው የማወራው። እዚህ እኛ ቤት ውስጥ ያላችሁት ማለት ነው። ለጌታ ያኔ ቆፍጠን ብለሽ የምትኖሪለት የነበረ ለእግዚአብሔር ሕይወት ተለይተሽለት ቅድስና ዓላማሽን አድርገሽ ቅድስናን ዓላማ አድርገህ ትኖር የነበረው አንተ ወንድሜ ለገንዘብ ስትል በእድሜ ከማትመጥን ሴት ጋራ sugar mommy እያሉ የሚጠሩ አሮጊቶች ከእነሱ ጋራ እየተላፋ የምታገኘው ገንዘብ ባፍጢምህ ይውጣ። Brother ዞር በል በለው። ይሄንን ቅድስና አልባ አድርጎ በርኩሰት የሚመታ አጋንንታዊ አሰራር ዞር በል በለው። ስንቱን ሽባ ያደረገ ስንቱን ከጽዮን መንገድ ወቅቶ በመንገድ ያስቀረ ክፉ መንፈስ በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ለምን ለወጥሽው? ስለ ራብህ ለምንድነው ኢየሱስን ልትለውጡት የምታስፈራሩት? በየ social media ው ብቅ እያላችሁ አንድ ሐሙስ ነው የቀረኝ፣ አንድ ምዕራፍ ነው የቀረኝ፣ ሶስት እርምጃ ነው የቀረኝ። አባቶች ሞትና ህይወት እንኳን ማለት ሞት በሞትና በእነሱ መካከል አንድ እርምጃ ቀርቶ አንተ ከኔ ጋር ነህና ነበር ያሉት። አየህ፣ ስደት ተብሎ ቢባል እንደ ዳዊት የተሰደደ አለ እንዴ? ስደቱ በዛብኝ ብላችሁ የምትሉ ወንድሞችና እህቶች አሁን በጸጋ ዘመን ላይ ቆመ ማለት ነው። ስደት ተብሎ ቢባል እንደ ዳዊት ስደት የበዛበት አለ እንዴ? እንደ ጳውሎስ ስደት የበዛበት አለ እንዴ? አሁንስ ከአቅሜ በላይ ሆነ፣ ልሸከመው አልቻልኩም እና የአብርሃምን አምላክ ያህዌን ብተወው ይሻላል አለ እንዴ ዳዊት? አላለም። ስደት ከተባለ ከቤተሰቡ ነው የጀመረው፣ ከእናትና አባቱ። እናትና አባቴ ትተውኛል ብሎ ማለት ነው። What? እናትና አባቴ ትተውኛል እና ጌታ ግን ተቀበለኝ። በቃ ታዲያ ምን ያደርጋል? ምን ያደርገኛል? ሰው ምን ያደርገኛል እኮ ይላል። እናትና አባቴ ተውኝ። እናትና አባት ይተውሃል። ከዛስ ልጁ አቤሴሎም በላዩ ላይ ተነሳበት መፈንቅለ መንግስት። ከዛስ የራሱ ንጉሥ ሳኦልም ተነሳበት። ከዛስ ከጎረቤት ጎልያድ ተነሳበት። ሚስቱ ሁሉ ጭምር ሳይቀር ማለት ነው። ለእግዚአብሔር ተሰጥቶ ተዝረክርኮ በጌታ ፊት ሲያመልክ ምንድን ነው የሚያበራግድህ አይነት ነገር ማለት ነው። አንተ ስርዓትን አትጠብቅም እንዴ? ይህ የእስራኤል ወንዶች እንደሚሆኑት ኮራ ደመቅ ሲል ነው ወንድ ልጅ እንደዚህ ምንድን ነው መዝረክረክ ብላ ማለት ነው። ወንድ ልጅ ቆፍጠን ሲል ነው ይሏል። ይመጡና ምንድን ነው መነፍረቅ ይላሉ። እምባንም እኮ የሚሰጠው መንፈስ ቅዱስ ነው። አንተዬ በኩርኩም ጭንቅላታችን እስኪገመስ ድረስ ሲደበድቡን የማናለቅስ ሰዎች የነበርነን። የነፍሳችንን ሹሉዳ ጌታ መንፈስ ቅዱስ ጌታ ኢየሱስን በተቀበልንበት ጊዜ ሲነካው እናለቅሳለን። የጭኑ ሹሉዳ ተነክቶ የገልአድን ተራራ እንደወጣው እንደ ያዕቆብ ማለት ነው። የመንፈሳችን ሹሉዳ ስትነካ እናለቅሳለን። እና ምንድነው እንደ ወንዶች አትሆንም እንዴ እያለች ማለት ነው። ሁሉ ነው ሚስት ብላ ብትል ለእግዚአብሔር ተሰጥቶ እንደዛ ሲሆን አስተያየት ትሰጠዋለች። ድንቄም ወንድ አንተን ያገባው ቀን የዛሬዋ ቀን በጣም ነው ያፈርኩት ብላ ብዙ ነገር ልትለፈልፍ እንደምትችል ይታወቃል። አልተጻፈም እንጂ አስተያየት ስትሰጥ ምንድነው ምናምን ነገር ብቻ ብላ አይደለም የምትተው። ሚስት አይደለች እንዴ? ነውር አይደለም እንዴ? አንተ ንጉሥ አይደለ እንዴ? ሌዋውያኑ ካህናት ራሳቸው ልብሳቸውን ለብሰው በስርዓት ነበር እንትን ሲሉ የነበሩት። አላያቸውም? እንትና ጋሼ እንትናስ የሚባሉት አይታቸዋል። ወይዘሮ እንትና እነኛ ያኔ ገና አንተ በተወለድክ ጊዜ ቤተሰብን መጥተው የጠየቁት እና አባባሴን የሚያውቁት እነሱ ምን ሆኖ ምከሪው ብለው አሉን። ማንች እንዲህ ብላ የምትለው ሜሊኮል ለምን አትመክሪውም ባልሽን ይላሉ። አሁን ይሉሻል አንዳንዶቹ ኢየሱስ ኢየሱስ ብሎ ሲል ለምን አትመክሪውም ባልሽን ግን አንቺዬ ይሉሻል። ዝም በይ በያትችን የመንደር ወሬኛ ኢየሱስ ብሎ ስላለ ባልሽን ምከሪው አበዛው ይላሉ። ኢየሱስ ኢየሱስ ብላ ስላለች አንተ ሚስትህን ስርዓት አታስይዛትም እንዴ ይላሉ። አንተ ራስህ ስርዓት ያዝና ቁጭ በል brother፣ በዩ ኢየሱስን። ቡና ሲጠሩሽ ኢየሱስን ብቻ አውሪ። ካፌም ላይ ሲጠሩሽ ኢየሱስን ብቻ። የእርሱን በጎነት ልንናገር አይደል የተጠራ ነው። እና ዓለም ሁሉ ይነሳብሃል። ግፊያ ስለበዛ ኢየሱስ ለገበያ አይወጣም፣ አይሸጥም፣ አይሸጥም፣ አይለወጥም። ኢየሱስ አይለወጥም። በኩርና በምስር እንደተለወጠ ኢየሱስ በዓይነ አምሮት፣ በስጋ ፍቃድ፣ ዓለምን በመውደድ አይለወጥም። ዴማስ በተሰሎንቄ ለውጦታል። ይሁዳ በገንዘብ ለውጦታል። ብዙዎች በሴት ለውጠውታል። ብዙዎች በወንድ ለውጠውታል። ብዙዎች በዚህ ዓለም ባለጠግነት ገንዘብ ለውጠውታል። ብዙዎች ጴንጤ ተብዬ እባላለሁ ምናምን ነገር ብሎ የገባውን እውነት አንዳንዶቹ ቆርጠውም ራሱ ለመውጣት አቅቷቸው ኦርቶዶክስ ውስጥ ያሉ ውጡ፣ ወንድሞቼ እናቶቼ ውጡ አልኩ። ባቢሎን የሆነ አምልኮ ካለበት ምን ታደርጋለህ አንተ? በዛ ያዕቆብ በዚህ ርስት የለውም ብለህ ውጣ። ተቀላቅሎ ኑሮ የለም። በግብፅ እየኖርክ በባቢሎን እየኖርክ የተቀላቀለ አምልኮ ሰውና ፈጣሪ እኩል የሚመለክበት ለፍጡሩም ለፈጣሪም የሚታጠንበት፣ ለፍጡሩም ለፈጣሪ ከበሮ ቃልቻ ይመስል የሚደበደብበት ቤት ማለት ነው። ወጣ ለይተሽ ውጪ። ኢየሱስ ገብቶሽ ከሆነ ማለት ነው። ካልገባሽ እዛው ቁጭ በይ። እዚህ መተሽ ከምትጨናበሽብን ማለት ነው። እዛው ቁጭ በል ካልገባህ። ኢየሱስ የእግዚአብሔር ልጅ ገብቶ ከሆነ ግን brother፣ ለልዩ mission እግዚአብሔር ለወንጌል አገልግሎት ካልፈለገ በስተቀር ውጣ ከዛ። በልዩነት ነው፣ በልዩነት ነው። በቅድስና፣ ቅድስና ማለት መለየት ማለት ለጌታ ተለይቶ መኖር ማለት ነው። ሃሌሉያ። እና የምታስፈራሩ የእኛ ቤት ጉደኞች ነው ብዬ የምላችሁ። ምን አልሽኝ? ኦ አንቺ ስለወጣሽ ሙሉ ወንጌል በቃ ጣሪያው ይደፋባታል፣ በቃ ያልቅልናል ማለት ነው። እኛ አንተ ስለሄድክ ጭር ጭር ይልብናል። እኛ ስለ ጌታ እኮ አለ፣ ጌታ እኮ አሉት፣ ጌታ ሆይ ምን መሆንህ ነው ግን ይሄ ሁሉ 5000 ህዝብ ተከትሎ ከጥቂት ደቂቃ በፊት አንተን እኮ ተከትሎ ነበር መጥቶ በየሳር ላይ እንዲቀመጡ አድርገህ አሳውንና ዳቦውን ባርከህ የሰጣቸው። ይሄ ህዝብ እኮ ያንተ ደጋፊ ነው። ትምህርትህን በጣም ነው የሚወዱት። እና አንዳንድ ንግግርህ ላይ ብታስተካክል አይሻልም አይነት አስተያየት ሊሰጡ ማለት ነው። ምን ብሎ ስላለ፣ ምን ብሎ ስላለ ነው? የፈለጋችሁ መብል ስለበላችሁ ነው አላቸው። እውነተኛው መብል ግን አባቴ የሚሰጣችሁ ነው። እኔ የህይወት እንጀራ ሆኜ ከሰማይ መጥቻለሁ እና ስጋዬን የሚበላ ደሜን የሚጠጣ ብሎ ሲል ጴንጤው በኢየሱስም እንደሚል፣ ኦርቶዶክሱ ስብሐት ለአብ ወወልድ ወመንፈስ ቅዱስ እንደሚል እያማተቡ የሚሆኑ ምን እያሉ ብቻ እያንዳንዱ ትቶት አሳ በልተው ምናልባት አሳ የበሉት ጥርሳቸው ውስጥ የገባው ስቴኪኒ የጥርስ መጎርጎሪያ ያለ አይደል? በእሱ እንደዚህ እየቆፈረች ከኋላ ስትከተል የነበረችዋ ወጠብሻ ጎረምሳ ሁሉ ናት ቆማ። ጌታ ይመስገን፣ ይገርማል። አቤት እግዚኦ! አንቺ አምስት እኮ ዳቦ ነበር አይቼዋለሁ። ከእንድሪያስ እጅ ነው የተቀበለው። አምስት ዓሣና ሁለት ዳቦ ነበር እና አንዴ ወደ ሰማይ አሻቅቦ አየና ጸለየ እና ዳቦ ተዝቆ አያልቅም አሳውም። ምን አይነት ሰው ነው ግን እያሉ ምን አይነት ድንቅ ነው። አንዳንዶቹ ደግሞ እግዚአብሔር በመካከላችን ታላቅ ነቢይ አስነስቷል። ኧረ እኔ ነቢይ እንኳን አይመስለኝም፣ ግን የሚናገረው ነገር በጣም ነው የሚጣፍጠው። ደግሞ የሚያደርገው ታምራት እንዲህ አይነት እኮ ተደርጎ አያውቅም። ያንኑ አሳ እየበሉ፣ ያንኑ አሳ በልተው ስቴኪናቸውን እጃቸው ላይ ጥርሳቸው እንደዚህ እያወጣ እዚህ ፊት ለፊት ጥርሴ ላይ ተጣብቆብኛል እያለች እየጎረጎረች እያወጣች ነው። ስለ መብል እያወሩ እያሉ ስጋዬን የበላ ደሜን ያልጠጣ ማነው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ሲል የዚህን ሰው ስጋ፣ የዚህን ሰው ስጋ እንዴት ያስጨንቃል! እንዴት የሚያስጨንቅ ንግግር ነው ብለው አንዳንዱ እንዴ አሁን ቅድም አሳ አብልቶን እንዴት አሁን ስለ ሰው ስጋ እዚህ ጋር ያወራል? እኔማ ቮሚቴ ሁሉ ሊመጣብኝ ነው እያለች ነው አስተያየት እየሰጡ የተመለሱት። 5000 ህዝብ፣ can you imagine ወንድሞቼ እናቶቼ፣ 5000 ህዝብ። ኦ ይሄ ገሊላው ኢየሱስ ተከታይ በዛ። በጣም ይገርማል። በዘንድሮ እኮ ብትለካው brother አንዳንድ ሺህ ብናደርገው አምስት church ማለት እኮ ነው። የአምስት church ህዝብ ያውም ሴትና ህፃናት አልተቆጠሩም። 5000፣ ከ5000 ስንት ቀሩ? 12። ስንቶቹ ሄዱ? ቢኒያም ሂሳብ የምታውቁ 12ቷን አስቀሩና አስልታችሁ ንገሩኝ። እኔ ሂሳብ ላይ ጎበዝ አይደለሁኝም። 4000 ስንት ነው? 800 ስንት ነው? ቶሎ ጻፉት። 12 ነው የቀሩት፣ በሙሉ ሄደዋል። የሄደውን ህዝብ ቁጥር ጻፉልኝ። እንሄዳለን ባዮች ስንት ነው የቀረው? 4882 ማለት 88፣ 4800 ነው፣ 900 ነው እንጂ 4900 ነው ቢንዬ። እንዴ 112 እኮ አደረከው አንተ። ታይቶ ነው በመገለጥ 4988። What?
4988 ህዝብ ተመላሽ። አዎ ወዴት? ኢየሱስ ይቅርብን፣ ቅድም ያበላህንም ማሳ በአፍንጫችን ይውጣ፣ አንተን አንከተልም። የምትናገረው ንግግር ጥሩ ቢሆንም ግን አንዳንዴ ደግሞ ትቀላቅላለህ አይነት ነገር እያሉ የሚያስጨንቅ ንግግር ትናገራለህ ብለው ላፕ መምህር አሉት። ጌታ ሆይ ሄዱ እኮ ህዝቡ አሉት። አፌን በቆረጠው ዛሬ ትክክል አልነበርኩም ስብከቴ፣ እኔ ነኝ ጥፋተኛ፣ እባካችሁ ይቅር በሉኝ፣ ቅድም ተሳስቼ ነው የተናገርኩት አለ እንደ ጌታዬ? አላለም፣ አላለም። ለንግግሩ ስህተት የለበትም። ስህተትን ተሳስቶ ስለማያውቅ አንድ ቀንም ሰውንም ማንንም ይቅርታ ጠይቆ አያውቅም። ምነው አፌን በቆረጠው ኖሮ ብለው እንደሚሉ ሰዎች እንደዛ አላለም። ሄዱ አሉት። ሄዱ በሙሉ። ይህን ቃል ባትጠቀመው ጥሩ ነበር። ይህንን ስብከት ውስጥ ባትጨምረው ስጋዬን ብሉ ደሜን ጠጡ ብሎ የሚለው ደግሞ አሁን ቅድም አሳ አብልተህ አሁን ይሄንን ቅድም ስለ መብል በልቶ የጠገበን ህዝብ እንዴት እዚህ ጋር እንደዚህ ስጋ የሰው ስጋ ማን የሰው ስጋን በልቶ የሚያውቀው ብሎ አስተያየትም የሰጠውም የለም። ግን ሄዱ ብለው ሲሉት እናንተስ ልትሄዱ ትወዳላችሁ? ጴጥሮስ ራስህ መሄድ ትፈልጋለህ? ማቴዎስ እየሰማኸኝ ነው? ያዕቆብና ዮሐንስ ወንድማማቾቹ ልትሄዱ ትወዳላችሁ? እናንተም እንደዛ ከሆነ ሀሳባችሁ ሂዱ አላቸዋል። እናንተም ውልቅ በሉ። What? ውልቅ በሉ ሂዱ። ፈሽፋሻ ሰባኪ አይደለም ጌታዬ። ኢየሱስ ሲሰብክ ፈሽፋሻ ሰባኪ አይደለም። እንደ ባለስልጣን ነበር የሚሰብከው። ሂዱ እናንተም። ጴጥሮስ ከፈለክ ሂድ፣ ማቴዎስ ከፈለክ ምርጫውን ሂድ። እኔ ለዘላለም ሕይወት ጠርቻችኋለሁ፣ አይሆንልኝም ብለህ ካልክ ግን you can go፣ ሂድ። Church ውስጥ ያላችሁ ሰዎች ጌታ ጠርቶ ከሆነ ጸናና ቁም። ረሃብ በአንተ አልጀመረም። ረሃብ በአንተ አልጀመረም። መሰደድ በአንተና በእኔ አልጀመረም። መጠማት በእኔና በአንተ አልጀመረም። Misunderstanding መደረግ በእኔና በአንተ አልጀመረም፣ በአንቺ አልጀመረም። ከሰው ሁሉ የበለጠ ፈተና እንደደረሰባችሁ አድርጋችሁ ጉራችሁን አትቸርችሩ። እሺ፣ እኔም ጉራዬን አልቸረችርም። አባቶች ስንት መከራ እየተቀበሉ ነው ለዘላለም ሕይወት ጸንተው የቆሙት። መርከቤ ሶስት ጊዜ ተሰበረችብኝ ብሎ ያለው ጳውሎስ አየህ፣ እንደ ደመና በዙሪያችን የከበቡ ዕብራውያን መጽሐፍ ምዕራፍ 11 ላይ ያሉ አባቶች ይስቃሉ ወይስ ይታዘባሉ? አሁን ማይሙት ያምራል እንዴ በቢንያም ልመለስ ነው ወደኋላ? ያምራል እንዴ በኤርሚያስ ልመለስ ነው ወደኋላ? ኢብራሂም አይ እንግዲህ ሄጄ ቀድሞ ሶላት እል ነበረ እላለሁ ብሎ ያምራል እንዴ በኢብራሂም? ያምራል እንዴ በኤርሚያስ? ያምራል እንዴ በዳንኤል በቢንያም? ያምራል እንዴ በአንተ በአንቺ በኔ? ተው እባክህ። ተው እባክህ። በ church ውስጥ አልኩ፣ በ church ውስጥ እንደ ዳነ ሰው እንኳን ያልተቆጠርኩበት ዘመን ነበረ። እግዚአብሔር ለወንጌል አገልግሎት ጠርቶኝ የዘላለም ሕይወት ሰጥቶኝ፣ ያውም እግዚአብሔር እንዳገለግል በሰጠኝ ጸጋ እያገለገልኩ እንደ ዳነ ሰው እንኳን ራሱ ያልቆጠሩኝ ዘመን ነበር። እንደ ዳነ ሰው እያለህ እንደሌለህ አድርገው ይረሱሃል፣ ይተውሃል። ምን ሆኜ ነው እኔ? በቃ እዚህ ጋር ይብቃ። እኔ ድሮስ ጴንጤ ሁሉ የተባለ ፈልፈልቱ ነው አልልም። የእግዚአብሔር ሕዝብ ነው፣ በደም የተገዛ። በእነሱ ውስጥ ጥቂቶች ፊታቸውን ሊያከፉብህ ይችላሉ። ተደራጅተው group ሰርተው በዛ ሆነ በዚህ የአገልግሎት በር ሊዘጉብህ ይችላሉ። By the way የአገልግሎት በር ሊዘጉብህ ይችላሉ። እጥርጥር ሊያደርጉብህ ይችላሉ። ታዲያ ወደኋላ እመለሳለሁ አይባልማ። ማጠራኝና ማን የጠራህና በመጀመሪያ ወዴት መመለስ?
ወዴት መመለስ brother? እርፍ ጨብጦ ወደኋላ መመለስ የለም። እና ኢየሱስ እናንተም ልትሄዱ ትወዳላችሁ አላቸው። ጴጥሮስ ከአንተ ወዴት እንሄዳለን አለው። የገባው እንዲህ ይላል፣ አየህ፣ ከአንተ ወዴት እንሄዳለን? አንተ የዘላለም የሕይወት ቃል አለህ። 4988 ሰው በአንድ ንግግር በተናቸው። ጌታ ሊበተናቸው ብሎ አልነበረም። እሱ እውነትን የተናገረው። 4000 5000 ህዝብ ተከተለው። አቤት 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 አቤት! ማን ነው እሱ? ይሄ ሰውዬ ኢየሱስ ይባላል። ከየት የመጣው? ከገሊላ ናዝሬት። ነቢይ ነው ብለው የሚሉት ነው። አዎ ብለው የሚሉት ብቻ አይደለም፣ ብለውታል። ህዝቡም ልክ ነው፣ ነቢይም ነው። እና ይሄ ሁሉ ህዝብ አዎ እሱን ተከትሎ ነው ይሄ ሁሉ ሴቱም ወንዱም 5000 ህዝብ እዚህ በሙሉ እንትን ያሉት። አዎ ምን ግን ቢነግራቸው ነው ይላል ኢየሱሴ ካፉ የጸጋ ቃል ህፃናት ቁጭ ብለው ይሰሙት ነበር። ውዴ ውዴ ቁጭ ብለው ይሰሙት ነበር። የህግ አለቆች የህግ መምህራን እነ ኒቆዲሞስ ጨለማን ተገን አድርጎ መጥቶ የአይሁድ የህግ መምህር የሆነው ቁጭ ብሎ ይሰማው ነበር። ህፃናት ይሰሙታል። የህግ መምህር ይሰማዋል። የአይሁድ የሸንጎ አለቆች ይሰሙታል። ሄሮድስ ይፈልገዋል። የኔ አባት የኔ አባት ኢየሱስ ሁሉ ይሰማዋል። ለዚህ እኮ ነው ማርቆስ ላይ ሲናገር ሁሉ ይፈልጉሃል አለው። ይፈልጉታል። ልትሄዱ ትወዳላችሁ አላቸው። እናንተስ ምን ነው ኢየሱስ ትጨክናለህ እንዴ ሰዎች ላይ? ኧረ አይጨክንም። ለዓላማው ግን ጨካኝ ነው። ኢየሱስ ሰው ላይ አይጨክንም። ካልገባህ ሳይገባህ ተከትለው ከሆነ ዝም ብሎ መግበስበስ የለም brother፣ ራስህ ትሄዳለህ። አሁን እንደምትሉት ማለት ነው። ያልገባው ራሱ ይሄዳል። ረሃብ ትለኛለህ እንደ አንተ ሰውዬ። ጳውሎስ አይስቅም ወይ በእኔና በአንተ ራበን ብለን ብንል እ? ጳውሎስ አይስቅብንም ወይ? ኧረ በዛብኝ ስድብ ስድብ ትላለህ እንደ አንተ እስጢፋኖስ። እኔ እናንተ ላይ በስድብ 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 ከሆነ በስድብ በስድብ ከሆነ እስጢፋኖስ ምን ይለን ይሆን brother? እንዴ እናንተ ኤርሚያስ፣ ዳኒ፣ ቢንያም እናንተ ስድብ ትላላችሁ እንዴ? እኔን ኢየሩሳሌም አደባባይ ላይ የድንጋይ አረር እያወረዱብኝ አናቴን በድንጋይ ሲገምሱት እንዴት ነው ነገሩ? ቢኒ ገብቷችሁ ነው ኤርሚያስ ወይስ እንዲሁ ዝም ብላችሁ ነው አቧራ የምታጨሱት ቲክቶክ ላይ ብሎ የሚለን አይመስልም? ቢኒ እስጢፋኖስ ወዴት ወዴት ነው ወንድሞች የምናስበው? ማንን ነው ግን የተከተላችሁት ብሎ ቢለን በድንጋይ እየተደበደቡ በመጋዝ እየተሰነጠቁ የጳውሎስንማ ተወው። ለዚህም ሳይሆን አይቀርም አንተ ሰውዬ አብደሃል ብለው ያሉት ማለት ነው። ንክ ነገር ነህ። I think አይምሮን የሳትክ ትመስላለህ። ሳይሆን አይምሮ ስቷል፣ ይሄ ሰው የእብድ ነው ያሉት። እሱ ደግሞ ባለ አይምሮ ነኝ። ኢየሱስ ስትለው እሱ በቃ ሰማይ ምድር ቢቀርበት ይሻላል ጳውሎስ ላይ ኢየሱስን እንኳን ለገበያ ሊያወጣው ቀርቶ ምን እንዳለ አይታችሁታል። በሐዋርያት ሥራ ላይ ከጌታ ከኢየሱስ ክርስቶስ የተቀበልኩት ወንጌልን መስበክ እስክፈጽም ድረስ ነፍሴ what ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ነፍሴን እንደ ከንቱ ነገር ቆጥራታለሁ። ምንኛ ቢገባው ነው ወንድሜ፣ ነፍሱን እንደ ከንቱ ነገር የቆጠረ ጳውሎስ። እልቅ ቤት ውስጥ ያላችሁ የሆነ ነገር በምትሆኑ ሰዓት ላይ የሆነ ነገር በምንሆን ሰዓት ላይ ወደኋላ ልመለስ ነው ምናምን ነገር ብላችሁ የምትሉትን ነገር ተውና እኔም እናንተም እንደዚህ እንበል። እኔም እናንተ እንደዚህ እንበል።
እኔም እናንተም እንደዚህ እንበል። ተባረኩ።
በሚያልፈው በዚህ ዘመን ስፈልግ ንገረኝ የልብህን ጥላ በሚያልፈው በዚህ ዘመን እስኪ ላድርግ ንገረኝ የልብህን እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ።
ኢየሱሴ አባ ጌታዬ።
ቃልህን በማስተዋል ተረድቼ መሻቴ ነው ላስከብር እንደ አባቶቼ ያስደስታል ፍሬ ያለው አገልግሎት በእኔ ስታይ የአንተም የጽድቅ ሕይወት እንዳልከው እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ።
በለው እንደዛ ጌታ።
ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ።
ኢየሱሴ መንፈስ ቅዱስ።
በራ በመንፈስ እንድመላለስ እርምጃዬ አኗኗሬ እንዲቀደስ እንድትሰጠኝ ይህን ጸጋ ማስተዋል እለምናለሁ ሁል ጊዜ ያንተ እንድሆን እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣
አባዬ ለዘላለም ስም ይባረክ።
ይሄ ነው ጸሎቴ።
ኢየሱሴ።
የሰማይ የምድር ፈጣሪ፣ ዓይኖችን በእፍኙ ሰፋሪ፣ የሰው ልጆች አሳዳሪ፣ አንተ ነህ እውነተኛ መሪ፣ የሰማይ የምድር ፈጣሪ፣
ኢየሱስ።
ዓይኖችን በእፍኙ ሰፋሪ፣ የሰው ልጆች አሳዳሪ፣
አንተ ነህ እውነተኛ መሪ። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ አባዬ፣ እጠራሃለሁ፣ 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 እጠራሃለሁ። ሃሌሉያ።
በሚያልፈው በዚህ ዘመን ስላደርግ ንገረኝ የልብህን። በጥላ በሚያልፈው በዚህ ዘመን እስኪያድግ ንገረኝ የልብህን። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ።
አባዬ፣ ጌታዬ።
ፈቃድህን በማስተዋል ተረድቼ መሻቴ ነው አስከብሬ እንደ አባቶቼ ያስደስታል ፍሬ ያለው አገልግሎት። ስታይ የአንተን የጽድቅ ሕይወት እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። ይሄ ነው መሻቴ፣ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣
ኢየሱስ።
ይሄ ነው ጸሎቴ።
ጌታዬ፣ መንፈስ ቅዱስ።
መራ በመንፈስ እንድመላለስ፣
በመንፈሱ መመላለስ።
እርምጃዬ አኗኗሬን እንዲቀደስ እንድትሰጠኝ ይህን ጸጋ ማስተዋል ያለው ሁል ጊዜ ያንተ እንዲሆን እንዳልከኝ እንደነገርከኝ መኖር እንድችል ጸጋ ይብዛልኝ። እንዳልከኝ ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ።
ጌታዬ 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 መንፈስ ቅዱስ ጌታዬ አባዬ እርዳን ጌታዬ፣ እርዳን አባ፣ እርዳን አባ፣ እርዳን አባ።
የሰማይ የምድር ፈጣሪ፣ ወፎችን በእልፍኙ ሰፋሪ፣ የሰው ልጆች አሳዳሪ፣ አንተ ነህ እውነተኛ መሪ። የሰማይ የምድር ፈጣሪ፣ ወፎችን በእልፍኙ ሰፋሪ፣ የሰው ልጆች አሳዳሪ፣
አንተ ነህ እውነተኛ መሪ። ጌታ ኢየሱስ የዘመናችን ቁጥር አንተኑ እንደተከተል አጀማመራችን እንዳማረ ፍጻሜያችንም እንዲያምር ቀኝና የፊት ብርሃን እንደበራልን ከቅፍህ ወጥተን ወደኋላ ማየት የሎጥ ሚስት አስቧት ተብሎ እንደተጻፈ እንደ ሎጥ ሚስት ወደኋላ እንዳንመለከት በጌታ በኢየሱስ ክርስቶስ የስም ስልጣን እኔንም ልጆችንም ወንዶች ሴቶች ልጆችንም እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም እለምንሃለሁ። የእግዚአብሔር መንፈስ አቅም ጉልበት እንድትሆነን ኢየሱስ ክርስቶስን በሚመስል ሕይወት መውጣት መግባት መኖር እንድንችል ከዓለም ርኩሰት፣ ከዓይን አምሮት፣ ከስጋ ፍቃድ፣ ከምናየው ከምንሰማው ከርኩስ ነገር እንዳንተባበር ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም ነገር አትንኩ ተብሎ በቅዱስ ቃል እንደተጻፈ በጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ እንድትረዳን አቅም ጉልበት እንድትሆነን ጸጋ እንድታበዛልን እንድትደግፈን እንድትረዳን እንድታስተምረን ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጫለሽ ከግፍም ራቂ ተብሎ በቃል እንደተጻፈ ጌታ ሆይ ከአንተ ስንማር በጽድቅ እንታነጻለን። ከአንተ ስንማር ሰላማችን ይበዛል። ከአንተ ስንማር አመፃን መጸየፍ የምንችልበትን አቅምና ጉልበት ትሰጠናለህና እግዚአብሔር መንፈስ ቅዱስ እንድታስተምረን የቃልን ፍቺ እንድታበራልን ደግሞ በተናገርከን መኖር እንድንችል እንደዘመርኑ ጸጋ እንድታበዛልን በጌታ በኢየሱስ ክርስቶስ ሕያው ስም እንለምንሃለን። እግዚአብሔር ሆይ ክብር ሁሉ ላንተ ይሁን። የነበረንን ጊዜ በስምህ ስለባረክልን ያንተ መገኘት ለመንፈሴ ያንተ መገኘት ለመንፈሳችን ስለተሰማን ሁልጊዜ ከኛ ጋር ስላለህ ዛሬም በፍቅር ዓይኖች ስለምታይን የምሕረት እጆች ስለተዘረጉልን የወደቁትን ለማንሳት የሳተውን ለመመለስ የተሰበረውን ለመጠገን ያዘነውን ለማጽናናት የሞተ ነገር እንኳን ቢኖር የትንሣኤ አምላክ ነህና የአብርሃም አምላክ ነህና ለሙታን ሕይወትን የምትሰጥ የሌለውን እንዳለ አድርጎ የምትጠራ የአባቶቻችን አምላክ ዛሬም ሕያው ነህና ሙት የሆነው ነገር በትንሣኤ ኃይል ስለምትቀሰቅሰው በጠላት የተወሰደብን ምርኮ ስለሚመለስ በጌታ በኢየሱስ ስም እጅግ አድርጌ አመሰግናለሁ። ክብር ሁሉ ለገናናው ለስም ይሁን። እጅግ አድርገን እናመሰግናለን። ስለ ወንድሞቼና ስለ እህቶቼ ስለ እኔም ስለረዳን፣ ስላገዝከን፣ ስለምታግዘንም፣ ስለምትረዳንም አቅም ጉልበት ስለምትሰጠን ኃጢአትን ጨክነን እምቢ ማለት የምንችልበት እግዚአብሔር ሆይ ለአንተ ተለይተን መኖር እንድንችል ይቺ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ተብሎ እንደተጻፈ ዓላማችንን ቅድስናና ጽድቅ አንተን መፍራትና ምሕረትና ፍቅርን አድርገን የልጅን የኢየሱስ ክርስቶስን ሕይወት በሚመስል ኑሮ ዓለምን እየኮነንን በቀረልን የሕይወት ዘመን እንድንኖር አባታችንን አብርሃምንና አባታችንን ጻድቁን ኖህን በነበሩበት ዘመን በሕገ ልቦና ላይ የረዳቸው በጽድቅ ሕይወት በመኖር አንተን አስከብረው በዛ ትውልድ መካከል እንዳለፉ ጻድቅ ሎጥ በሰዶምና በገሞራ ሲኖር ጻድቅ ነፍሱን እያስጨነቀ በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ ይኖርበት በነበረው እግዚአብሔር በዛ እግዚአብሔር የጽድቅ ቁመና በኢየሱስ ክርስቶስም በዚህ ትውልድ መካከል በእንደዛ አይነት የህይወት ስርዓት ሎጥ በሰዶምና በገሞራ ሲኖር ከአመፃቸው ጋር እንዳልተባበረ እግዚአብሔር ሆይ ኖህ በነበረበት ዘመን እግዚአብሔር ከአመፃቸው ጋር እንዳልተባበረ፣ በልዩነት እንደቆመልህ፣ በልዩነት እንደቆሙልህ፣ በጌታ በኢየሱስም በልዩነት እንድንቆምልህ፣ ከዓለም ጋር ዓለም ትክክል ነው ያለችውን እኛ ትክክል ነው ብለን እንዳንል፣ ዓለም ያጸደቀውን እኛ እንዳናጸድቅ፣ ዓለም የኮነነውም እኛም እንዳንኮንን፣ በኢየሱስ ክርስቶስ ስም አንተን መስማት እንዲሆንልን፣ በአንተ መንፈስ መመራት እንዲሆንልን በኢየሱስ ክርስቶስ ሕያው ስም እጅግ አድርገን እንለምንሃለን። ጌታ ሆይ አይኖቻችንን ግለጥ። በኢየሱስ ክርስቶስ ስም ባሪያህ እንዳለ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ብሎ እንዳለ ቃልህን በመጠበቅ በፍጹም ልቤ ፈለግኩ፣ ከትእዛዝ አታርቀኝ፣ አንተን እንዳልበድል ቃልህን በልቤ ሰወርኩ እንዳለ ቃልህን በልባችን ሰውረን ቃልህን በማሰላሰል እንደ ቃልህ መውጣት መግባት፣ እንደ ቃልህ ፍሬ ማፍራት፣ እንደ ቃልህ ማገልገል፣ እንደ ቃልህ መናገር፣ እንደ ቃልህ የህይወት ስርዓትን መመላለስ እንድታበዛልን በኢየሱስ ክርስቶስ ገናና ስም እንጸልያለን። ክብር ሁሉ ለአንተ ይሁን በጌታችን በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን፣ አሜን። ተባረኩ ወንድሞቼ እናቶቼ። ጌታ እግዚአብሔር ዘመናችሁን ይባርክ። የቤተ ክርስቲያናችን የመጽሐፍ ቅዱስ ጥናት ስላለ 3 ደቂቃ አሳልፍ ያለውን ወደዛ ልገባ ነው። ምናልባት ጌታ ቢፈቅድ እንደዚህ አይነት የጸሎት ጊዜዎች ይኖሩናል። ያ ስለ ጌታ መንፈስ ቅዱስ የምንማረውን እሱ እንዳለ ነው፣ ይቀጥላል። ጌታ እግዚአብሔር ዘመናችሁን ይባርክ። ብርክ በሉ። ምናልባት ጌታ ቢፈቅድ በኢትዮጵያ ምሽት እንደ ሁኔታው እንግዲህ እግዚአብሔር እንደረዳኝ መጠን መጥተን እንጸልያለን። ሌሎችም ወንድሞች ይመጣሉ። Turn back፣ በቃ ከጌታ ሀሳብና ፍቃድ የራቃችሁ ወንድሞችና እህቶች የዋሁ ትሑቱ ቅዱስ የሆነው ሊመራን ሊያስተምረን በጽድቅ ጎዳና ለዘላለም ሕይወት በኢየሱስ ክርስቶስ አምነን ለሕይወት የሚሆን ንስሐን የሰጠን የተባረከው መንፈስ ቅዱስ ከሥላሴ አካል ከሦስቱ ቅዱስ አንዱ ቅዱስ የሆነው ጌታ መንፈስ ቅዱስ ሕይወታችንን እንዲቆጣጠር በልሳን ማጸልዩ በልሳን መጸለይን ተጠሙ፣ ናፍቁ፣ ጸልዩ፣ ፈልጉ ታገኛላችሁ ብሎ እንዳለ በየዋህነት መንፈስ የተለያዩ የጸጋ ስጦታዎችን እግዚአብሔር እንዲሰጣችሁ ከፈለጋችሁ እግዚአብሔር ባለጠጋ ነው። በጸጋው አለቀብኝ በነ ጴጥሮስ ዘመን እሱ ነበር፣ አሁንማ አይሰራም ምናምን ነገር ብሎ ልክ ይስሐቅ ኤሳውን እንዳለው ማለት ነው። የነበረኝን ሰጥቼዋለሁ፣ ባረኩት እኮ ያለውን በሙሉ ጨረስኩት፣ በያዕቆብ ላይ ሰጠሁት፣ ወሰደብህ ወንድምህ እና ምንም ነገር የለህም አባት ያለው። እንደዛ አይደለም እግዚአብሔር። እንደ ይስሐቅ ባርኮት የሚያልቅበት ጌታ አይደለም። በጸጋው ባለጠጋ፣ በምሕረቱ ባለጠጋ፣ በፍቅሩ ባለጠጋ የሆነ ጌታ ነው። ስለዚህ በጸጋው ባለጠጋ የሆነ ጌታ የጸጋ ስጦታዎችን ይሰጣል። ወንድሞች እናቶች፣ እኔ በደንብ ይታየኛል በእግዚአብሔር ክብር ማለት ነው። አሁን ከዚህ ከምታዩት እስከ ዛሬ ድረስ በቲክቶክ ነው አይደል? ከቲክቶክ በወጣ በእግዚአብሔር ጸጋ ጌታ በሰጠኝ ዘመን ወጥቼ በስፍራዎች ሁሉ እግዚአብሔር ትልልቅ የወንጌል አገልግሎት ዓለምን ሁሉ የሚጠራ ማለት ነው። እግዚአብሔር እንደሚያደርግ የተናገረኝን በዘመኔ አያለሁ። እግዚአብሔር ለዘላለም ስሙ ይባረክ። እዚህ ውስጥ ያላችሁ በጣም ብዙ ወንድሞች እህቶች ያላችሁ እግዚአብሔር በዘመናችሁ በእናንተ እንዲሰራ የተናገራችሁ ሰዎች ከነ ኤልያብ መንደር ዞር በሉ። ከነገረኞች ጉባኤ ከነገረኞች መንደር ዞር በል። ማንም ፈልግ እስኪ መንፈስ ቅዱስ እያላችሁ አንዴ ጻፉ። ጨርሻለሁ፣ ለወጣ ነው። እዛ እየጠበቁኝ ስለሆነ church ማለት ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ከእሱ ጋር የጠበቀ ግንኙነት መንፈስ ቅዱስ። እግዚአብሔር ለዘላለም ስሙ ይባረክ። ጠዋትም በአጭር ነበር የገባሁትኝ። አሁንም የ Bible study ው በአንድ የደረሰ የመጽሐፍ ቅዱስ ጥናት አለን የ church፣ እዛ ልገባ ነው። ጌታ እግዚአብሔር ዘመናችሁን ይባርክ። ምሽት ላይ እንገናኛለን። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። ሰላም ሁኑ።